እንደፈለገው የሚሆን ነጋዴ፣ እንደተፈለገው የሚደረግ ሸማች። ከኤፍሬም እንዳለ። የመጋቢት ወር አጠቃላይ የዋጋ ግሽበት 34.7% ሲደርስ የምግብ ዋጋ ግሽበት 43.4% ሆኗል አሉ። አስደንጋጭ ነው። ሀገር ልትደነግጥበት የሚገባ መረጃ ቢሆንም ለመድነውና ከመጤፍም የቆጠርነው አይመስልም። ይህም የቁጥሮቹን ያህል ሊያሳስበን ይገባ ነበር። በዚህ የትንሣኤ በዓል ሰሞን ደግ ደጉን ብናወራ፣ ስለተበላሹ ሳይሆን ስለተሻሻሉ ነገሮች ብናወራ፣ ስለተራገፈ የእህል ጆንያ ባናወራ፣ በፈረቃ ስለሚመገብ ቤተሰብ ባናወራ ደግ በሆነ ነበር። አባትም እናትም ሰርተው ማዕዱ ስለማይሞላ ቤተሰብ ባናወራ ሸጋ ይሆን ነበር። ለዚህ አልታደልንም እንጂ ያሳዝናል። የሀገራችን ሁናቴ በአንድ በኩል እንደፈለገው የሚሆን ነጋዴ፣ በሌላ በኩል እንደተፈለገው የሚደረግ ሸማች። ይህ ነው ስዕሉ። ለአንድ ሰንጋ 200 ሺህ ብር የሚያወጣ ህብረተሰብ ይበለው የሚሉ ወገኖች አሉ። ዋናው ለሰንጋ 200 ሺህ ብር መውጣቱ አይደለም። ዋናው ነገር በንግዱ ዓለም ያለውን ሁናቴ የሚያሳይ መሆኑ ነው። የዘይት ዋጋ ጣራ ሲነካ እኮ ስለ 200 ሺህ ብር ሰንጋ ብቻ አይደለም። ከጾም መፍቻ ጋር ተያይዞ ዋነኛ ምርት የሆነው ገና ከበዓሉ ቀናት በፊት ቅቤ በኪሎ 800ና 1000 ብር ሲጠየቅበት እኮ የ200 ሺህ ብር ሰንጋ ጉዳይ ብቻ አይደለም። ቃላት እኮ አቅም ነበራቸው፣ የተጣመመውን ለማቃናት፣ የወደቀውን ለማንሳት፣ የጨለመውን ለማፍካት። አሁን አሁን ግን ቃላት ምንም ያህል የተዋቡ ለመስማት ደስ የሚሉ ቢሆኑም ዋጋ እያጡ ነው። መልካም የሚባሉ ዲስኩሮችን እህ ብሎ አድምጦ ልቡ ውስጥ የሚያስቀምጥ ሰው ማግኘቱ አስቸጋሪ ነው። የንጉሡ ባለሥልጣን ማሞ ሌላ መታወቂያው ሌላ አሉ እንደተባለው መሬት ላይ ያለው ሌላ የሚወራው ሌላ እየሆኑ ነው የተቸገርነው። በተለይም የኑሮ መወደድን በተመለከተ እንደ ትላንትናና እንደ ትላንት ወዲያው ብዙ ነገሮች the same old story እየመሰሉ ነውና ኔትወርኮች እንዳሉ ሕዝባችን ቢጠረጥር አያስገርምም። ባለቤቶቻችንን ተማምነን ቀንዶቻችንን ውጪ የምናሳድር በርክተናልና የሕዝቡ መጎሳቆልና ማንባት የገቢ ምንጭ የሆነልን በርካቶች ነንና። አንዲት ሁልጊዜም የማትፈታ እንቆቅልሽ የምትመስል አባባል አለች። ሕገወጥ ደላሎች ዋጋውን እያስወደዱ ነው የምትል። ድግግሞሹ መቆሚያ ከማጣቱ የተነሳ ሕገወጥ ደላሎች የሚባሉት እንደተቀረነው ከአጥንትና ከስጋ የተሰሩ ሳይሆን መንፈስ የሆኑ ይመስላል። ስለሆነም በግልጽ የሚካሄድ የንግድ ሥርዓት ውስጥ ሕገወጥ ደላሎች የሚባሉት ይህን ሁሉ ዘመን እንቅስቃሴውን እንዴት ጉሮሮውን አንቀው ሊቆዩ ቻሉ እንላለን። የዘመኑን ቋንቋ እንጠቀምና ሥርዓቶቹስ ምን ያህል ቢመቿቸው ነው እንላለን። ሕገወጥ ነጋዴዎችና ደላሎች የሚባሉት እንዳሉ ሁሉ ሕገወጥ አለቆች ወይም ባለወንበሮችስ የሉም? ሕገወጥ ፈራሚዎችስ የሉም? ሕገወጥ ኔትወርኮች የሉም? በሕገወጥ መንገድ የኤሌክትሪክ ምሰሶዎች ተተክለው፣ በሕገወጥ መንገድ ገመዶች ተዘርግተው፣ በሕገወጥ መንገድ ቆጣሪዎች ይገባሉ የሚባልባት ሀገር እውን ከሕገወጥ ድርጊቶች ሙሉ ለሙሉ የጸዱ የኃላፊነት የሙያ ዘርፎች አሏት? እንደፈለገው የሚሆን ነጋዴ፣ እንደተፈለገው የሚደረግ ሸማች። በነገራችን ላይ አንድ በተደጋጋሚ የምትታይ መፈክር አለች። ለተጨማሪ ፈተና እንዘጋጅ የምትል። ፈረንጅ just for the sake of discussion እንዲል እንደው ለውይይቱ ያህል የእኛን ሕዝብ ለተጨማሪ ፈተና እንዲዘጋጅ መንገሩ ለቀባሪው ማርዳት አይሆንም? ይሄ ሕዝብ ተዘጋጅቶም ሳይዘጋጅም ምን ያልቻለው የፈተና አይነት አለና ነው? ለፈተና ተዘጋጅ ማለቱ ወደፊት ተጨማሪ ፈተናዎች መኖራቸው ሳይካድ የተስፋ መቁረጥ አደጋ አያስከትልም? ምክንያቱም ሕዝብ የማረጋጋትና እየተመናመነች ያለችው ተስፋውን ጭርሱኑ ድርግም እንዳትል ማበረታቻዎች ሊሰሙና ሊታዩ የሚያስፈልጉበት ጊዜ ነው።
አይዞህ በርታ የሚሉ፣ የእስከ ዛሬውን እንዳለፍኸው የሚመጣውንም ታልፈዋለህ የሚል ሞራል መገንቢያዎች፣ ከባድ ችግሮችን መቻል የሚባል ውድድር ቢኖር በእርግጠኛነት መናገር የሚቻለው የወርቅ ሜዳሊያዋ ከእኛ አልፋ ወዴትም አትሄድም። አንድ እርግጥ የሆነ ነገር አለ። የዚህ ሀገር ፖለቲካም ሆነ ሌሎች ስርዓቶች system እንዲሉ አንዲት ነጥብ ችላ ተብላ የማትታለፍበት house cleaning የሚሉት ነገር ወይም የቤት ጽዳት ሳያስፈልጋቸው አይቀርም። የኑሮ መወደዱን በተመለከተ አሁን ላሉት ችግሮች በዋነኛነት በንግድ ኅብረተሰብ ውስጥ ያለው ሃይባይ ያጣውን ስግብግብነትና ማናለብኝነት ማንሳት ቢቻልም በቸልተኝነት፣ በችሎታ ማነስ፣ በኔትወርክ ወይም በስኳሯ እርሷ ነገር ለ Guinness Book of Records ዕውቅና በሚያበቃት መጠን እየባሰባት እንዳይሆን እና በመሳሰሉት ኃላፊነታችንን መወጣት ያልቻልን ሰዎች እነኚህ ነገሮች እንዲጠናከሩ ያደረግን ክፍሎች እንዳለንም መርሳት አያስፈልግም። ለረዥም ጊዜ ለማየት ያልታደልነውና እዚህ ሀገር ልናየው የምንናፍቀው zero tolerance የሚባል ያለ አድሎ በመረጃና በመረጃ ላይ ብቻ ተመስርተው የሚወሰዱ እርምጃዎችን ነው። እንደፈለገው የሚሆን ነጋዴ፣ እንደተፈለገው የሚደረግ ሸማች። በበርካታ የሀገራችን ክፍሎች ድርቅ ብቻ ሳይሆን ረሃብ እየተስፋፋ ለመሆኑ መረጃዎች እየወጡ ነው። ድርቁን ተከትሎ የሚመጣውን ረሃብና ጉዳት ለመቀነስ የመሠረታዊ የምግብ ፍላጎት አለመሟላት ችግሮችን ደረጃ በደረጃ ማስተካከል፣ ያለ ኃጢአታቸው በማንነታቸውና በተያያዥ እጅግ ኋላ ቀር አስተሳሰቦች ከቤት ንብረታቸው የተፈናቀሉ ንጹሐንን ወደ የስፍራቸው መመለስና ማቋቋም፣ በመላ ሀገሪቱ በሚባል ደረጃ እየተከሰቱ ያሉ በመሳሪያ የታገዙ ግጭቶችና ሥርዓት አልበኝነቶች ላይ በድርጊት ሲበቃ በቃ ነው የመሳሰሉት ናቸው ገጽታ ግንባታዎች። እኛ ባልተገነባንበት፣ እኛ እየደቀቅን ባለበት ሁናቴ ከሰማይ ተአምር በመለስ ገጽታ ሊገነባ የሚችል አንዳችም ነገር ሊኖር አይችልም። ያውም አይደለም ለውጮቹ፣ ለእኛ ለዜጎች እንኳ ገጽታዋ ተዥጎርጉሮ ጥቁሩን ከነጭ ቡኒውን ከቢጫ መለየት አዳጋች በሆነባት ሀገር በትንሽ ትልቁ ገጽታ ግንባታ የምትለዋን ሐረግ እንደ ካርታ ጆከር መጠቀሙ ትርጉም ቢስ ይሆናል። አስተዛዛቢ የሚለውን ደረጃ ካለፍነው ስለከረመ ነው ያልጠቀስነው። ዘይት በአንድ ጊዜ 5 ሊትሯ 1500 ድረስ ሲጠየቅባት የፈጠረውን ስሜት የቅርብ ጊዜያችን ነው። ሕዝቡም ሰሚ ቢኖርም ባይኖርም ጮኸ። ጥቂት መጋዘኖች ውስጥ ተደብቆ የተገኘ ተብሎ በየቴሌቪዥኑ አየን። ሆኖም ሰው ግን እንዲህ አይነት ነገር በቀደምት ጊዜያትም ይሰማ ስለነበር ብዙም አልተደነቀም። ወዲያው ዘይት የሚባል ነገር ጭራሽ ጠፋ፣ ደበቁት ተባለ። ሰዋችንም ኧረ በሺህም በ900 ምናምን ብርም የሚገኝበት ቦታ ጠቁሙኝ ማለት ያዘ። አሁን በዓል ሲመጣ ለዋዜማ ጠፍቶ የነበረው 5 ሊትር ዘይት በየሱቆቹ ተደርድሮ እርፍ። በ940 ብር፣ በ1000 ብር በመሳሰሉ ዋጋዎች። እንደፈለገው የሚሆን ነጋዴ፣ እንደተፈለገው የሚደረግ ሸማች። ችግሩን በ2 ወር ውስጥ ከስሩ ለማጥፋት አቅጣጫ ተቀምጧል አይነት ደጋግመን የምንሰማቸው አባባሎች አሉ። እንዲህ ሆኖ ታዲያ ስንትና ስንት ዘመን የከረመና እየባሰበት የመጣ ችግርን በእንዲህ ያለ ሳምንት፣ በእንዲህ ያለ ወር ሙሉ ለሙሉ ለማስወገድ ዕቅድ ስለመያዙ ሲነገረን ግራ ይገባናል። እንዲህ አይነቶቹን አባባሎች ትላንትም ከትላንት ወዲያም ስንሰማቸው አልነበርንም እንዴ? ይህን እንዴት ተደርጎ የምንለው በባዶ ሜዳ አይደለም ለማለት ያህል ነው። ተአምር ለመስራት ተፈልጎ ከሆነም ታምሩ ይቆየን፣ ግድ የለም በምድራዊው አሰራር ይሂድልን። ያለ ተአምር በመስራት ፍላጎትን በሥራ ብቃት ለማሟላት መሞከር እያለ እዛ ላይ ምን አስወጣን? ኑሮውን የሚኖረው ሕዝቡ ነውና የሚሆነውንና የማይሆነውን መገመት አያቅተውም። ግድ የለም ታምራቱ ለጊዜው ይቆየን፣ ወይንም በአስማት ወይም ደግሞ በድግምት በሚባሉ ነገሮች ይሆናል ካልተባለ በስተቀር ቀልድ ነው የሚሆነው። እያለቀሰ ያለ ልጅን በሎሊፖፕ የማባበል አይነት ነገር።
የሰውን አፍ ለጊዜውም ዝም ማሰኛ። ዕቅድ እየተባለ ውሃ ይብላው ነፋስ ሳይታወቅ እልም የሚል ነገር እዚህ ሀገር ከዘመን ዘመን እየባሰ የመጣበት ይመስላል። ሕዝቡ አያውቅ ይመስል። ይሄ ነገሮችን በጥልቀት ተንትኖ በማየት የሚመጣ ሳይሆን የቀሽም ፖለቲካ ተረፈ ምርት ነው። የችግሮችን ዋነኛ ሰለባ እንደ ባይተዋር መቁጠር፣ ከችግሩ ውስብስብነት የተነሳ መፍትሔ ማግኘት ጊዜ የሚፈጅ እንደሆነ አስረድቶ ደረጃ በደረጃ ለመፍታት በንጹሕ ልብ ቃል መግባት ብልህነት ነው። ሳምንት፣ ወር ማስቀመጥ ግን ከዕቅዱ ጀርባ ያለው ችግሩን ስለማቅለያ ሳይሆን በዚያች የኃላፊነት ወንበር ላይ ስለመቆየት ነው ብለን ብንጠረጥር አይፈረድብንም። ተግባር በሚሠራው ነገር ሳይሆን በሥነ ሥርዓቱ ለመሰነዱ እንኳ ግልጽ ባልሆነ በአውድማ ደረት የሚነፋበት ሆኗል። አሳዛኝ ነው። የሆነ ገር ተደርጎ በዚህ ጊዜ እንዲህ ለማድረግ አቅጣጫ ተቀምጧል ሲባል እኛ ደግሞ በሆዳችን በወጣቶቹ ቋንቋ እዚህ ላይ ወራጅ አለ እንላለን። እዚህ ሀገር እኮ ከአንድ ምርት ላይ 400-500% ትርፍ ካልተገኘበት ምኑን ተነገደ የሚባልበት ንግድ እኮ አንድ የሥራ ዘርፍ ብቻ ሳይሆን ሀብታም መሆኛው ብቸኛው መንገድ ተደርጎ ነው የሚወሰደው። እከሌ እኮ ንግድ ጀመረ ሲባል መልሱ በአጭር ጊዜ ሀብታም ሆነ በለኛ አይነት ነው። በአንደኛው ዓመት ሌክሰስ፣ በሁለተኛው G+4፣ በአራተኛው G+7። ይሄ ነው ንግድ ማለት። ከበርካታ ሕንፃዎች፣ ቪላዎች፣ V8ቶች ጀርባ ከእኛ ያለ አግባብ የተነጠቅናቸው ፍራንኮች አሉበት ለማለት ያህል ነው። እንደፈለገው የሚሆን ነጋዴ፣ እንደተፈለገው የሚደረግ ሸማች። ከኤፍሬም እንዳለ።